በውይይቱ ላይ የተገኙት ከኢትዮጵያ ቅርስ ጥበቃ ባለስልጣን የቅርስ ምርምር መሪ ስራ አስፈጻሚ ዶክተር ታደሰ ሰለሞን እንደገለጹት፣ መንግስት ለባለስልጣኑ በአዋጅ የሰጠውን ኃላፊነት ለመወጣት የአገሪቱን ቅርስ፣ ታሪክና ባህል እንዲሁም ቋንቋ በማጥናትና በመሰነድ የማስተዋወቅ ስራ እየተወጣ ይገኛል። የድራሼ ፊላ ባህላዊ የትንፋሽ ሙዚቃ መሳሪያም በሰው ልጅ ወካይ የማይዳሰስ ቅርስነት በዩኔስኮ ለማስመዝገብ ባለስልጣኑ ጥራት ያለው ምርምር እንዲካሄድ በቂ አጥኚ ባለሙያዎችና በጀት መመደቡንም አስታውቀዋል።
ልክ እንደ ዱቡሻ፣ እንደ ፊላ አይነቶችን ደግሞ በዓለም አቀፍ ቅርስነት የማስመዝገብ ሂደት ላይ እንደ ኢትዮጵያን ወክሎ ከዩኔስኮ ግንኙነት እንደሚያደርግ ተቋም የሚሰሩ ሰነዶችን የማዘጋጀት ስራ በተሻለ አቅም፣ በተሻለ የፋይናንስም የአካዳሚክ ብቃትም የመስራት ደረጃ ላይ እየደረሰ ይገኛል።
የአርባ ምንጭ ዩኒቨርሲቲ አካዳሚ ፕሬዝዳንት ዶክተር አለማየሁ ጩፋ በበኩላቸው ዩኒቨርሲቲው ከመማር ማስተማር ስራዎች ጎን ለጎን የህብረተሰቡን ችግር ፈቺ ጉዳዮች ላይ ጥናትና ምርምር በማካሄድ አደጋ የተጋረጠባቸውን የህብረተሰቡ ባህል፣ ቋንቋና ቅርስ በማጥናት ሰንዶ ለትውልድ እንዲተላለፍ የማድረግ ኃላፊነቱን እየተወጣ ይገኛል። የጋርዱላ ህዝብ ፊላ ባህላዊ ሙዚቃና ጋሞ ድቡሻ ወጋም የማይዳሰሱ የሰው ልጅ ወካይ ቅርስነት በዩኔስኮ ለማስመዝገብ ባለሙያዎችንና በጀት መድቦ እየተሰራ መሆኑንም ገልጸዋል።
አርባ ምንጭ ዩኒቨርሲቲ ከሚያደርጋቸው ዋና ዋና ተልእኮች አንዱ የህብረተሰቡን ችግሮች በምርምር በታገዘ ችግር ፈቺ ምርምሮች በማካሄድ እና ከባለድርሻ አካላት ጋር በመተባበር በማህበረሰብ ተኮር የልማት አጀንዳዎች ላይ መሳተፍ ነው። በዚህም የተነሳ ከ2012 ዓ.ም ጀምሮ በልዩ ሁኔታ የዩኒቨርሲቲ በሚገኝበት አካባቢ ያሉ ባህሎችን፣ ቋንቋዎችን ለማጥናት ብሎ ችግር ፈቺ ምርምሮች ላይ ለማትኮር የባህልና ቋንቋ ጥናት ተቋም በመመስረት በትኩረት እየሰራ ይገኛል።
የደቡብ ኢትዮጵያ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ፍሬህይወት ዱባለም የክልሉ ምክር ቤት ለአስፈጻሚው አካል ከሰጠው ስልጣንና ተግባር መካከል አንዱ የህብረተሰቡን ቋንቋ፣ ታሪክና ባህል ማጥናትና ማልማት ብሎም ለትውልድ ማስተላለፍ በመሆኑ የድራሼ ህዝብ ፊላ ባህላዊ የትንፋሽ ሙዚቃ መሳሪያው በዩኔስኮ እንዲመዘገብለት በጠየቀው መሰረት ቢሮ ከባለድርሻ አካላት ጋር በመሆን ኃላፊነቱን እየተወጣ ይገኛል ብለዋል።
ከህብረተሰቡ በጥያቄ በቀረበው መሰረት ከአርባ ምንጭ ዩኒቨርሲቲ፣ ከፌዴራል ቅርስ ባለስልጣንና ከዞኑ ከደቡብ ኢትዮጵያ ባህልና ቱሪዝም ጋር በጋራ በመሆን በመተባበር ስራ ለማስጀመር እና ደግሞ የቀረበው ፕሮፖዛል ላይ ሀሳብ ሰጥቶ ወደ ስራ ለመግባት ነው የተገናኘ ነው። በስልጣን የተሰጠን ኃላፊነት ስለሆነ እንደ ተቋም ይሄን የማስጠናት፣ የማሰነድና ማስተዋወቅ ስራ እንሰራለን። ሌሎች ባለድርሻ አካላትም በተመሳሳይ የቅርስ ባለስልጣን ተመሳሳይ አይነት ስልጣን ያለው አካል ነው። በዩኔስኮ ለማስመዝገብ ደግሞ እንደ ድልድይ የሚያገለግልና ከዓለም አቀፉ ተቋም ጋር የሚገናኝልን ተቋም ነው። በተመሳሳይ የአርባ ምንጭ ዩኒቨርሲቲ ደግሞ የጥናትና ምርምር ስራዎች ላይ የማገዝ ኃላፊነት ያለው ተቋም ስለሆነ በዛ መልኩ የጥናትና ምርምር ስራዎችን እያገዘን ነው የሚገኘው።
የጋርዱላ ዞን ዋና አስተዳዳሪ አቶ ብርሃኑ ኩናሎ እንደገለጹት የድራሼ ሕዝብ ፊላ ባህላዊ ትንፋሽ ሙዚቃ መሳሪያ ይዘቱን ሳይለቅ ከትውልድ ወደ ትውልድ መተላለፍ እንዲችል ከባለድርሻ አካላት ጋር የተጀመረው ጥናት እንዲሳካ ዞኑ አስፈላጊውን ትብብር ሁሉ ያደርጋል ብለዋል።
ማህበረሰብን የማወያየት፣ ቅርሱን በአግባቡ እንዲጠብቁ የማድረግና ቅርሱ እንዲቆይ የማድረግ እና በአግባቡ የዚህ የፍላ ሙዚቃ በደንብ ተጠናክሮ እንዲሄድ በየቀበሌው የተደራጀው የፍላ ቡድን የማጠናከርና ጽሕፈት ቤት ያቋቋሙ፣ በአጠቃላይ እንደ ዞን የተጀመረውን በዩኔስኮ የፍላ የሙዚቃ መሳሪያን የማስመዝገብ ጉዳይ በደንብ በትኩረት ሰጥተን የምንሰራ ይሆናል።
አቶ ፍሬው ተስፋዬ የድራሼ ሕዝብ ተወካይና በፌዴራል ሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ በፊላ ላይ የተደረጉ ጥናቶችን ለተሳታፊዎች ያቀረቡ ሲሆን፣ የተቀረጸው ፕሮጀክት የስራው ጥናት በወቅቱ ተግባራዊ ለማድረግ ሊያጋጥሙ በሚችሉ ችግሮች ዙሪያ ሰፊ ውይይት በማካሄድ ከተሳታፊዎች ለተነሱ ጥያቄዎች ከመድረኩ በቂ ምላሽ ተሰጥቶባቸዋል።